ከዒባዳዎች ውስጥ አሁን ለማንኛውም ሸሪዓው የደነገገው መሆኑን ያወቅነውን ነገር ምንድነው የተደነገገ ነው እንፈጽማለን። ሸሪዓው የከለከለው መሆኑን ያወቅነውንስ ከዒባዳ አይነቶች ውስጥ ለምሳሌ ሸሪዓ የከለከለው የሆነ በግልጽ የከለከለን የዒባዳ ዘርፍ ሊኖር ይችላል። ያንን መተግበር እንዴት ነው? ሸሪዓው እየከለከለ ትከለከላለህ። ሶስተኛው ደግሞ ሸሪዓው አልከለከለንም በግልጽ፣ ነገር ግን ወይ ከጊዜ በኋላ የመጣ የሆነ የዒባዳ አይነት ነው። በዚህ ጊዜ እንዴት ነው የምናደርገው ከተባለ አስሉ ምንድነው? መምኑዕ። ዒባዳ ማድረግ አስሉ ምንድነው ብለን ነበር፣ እዛ የተከለከለ ነው አይደል? ስለዚህ በዚህ ነው ምን ይሄዳል። ሶስት አይነት ነው ሊሆን የሚችለው። ወይ ሸሪዓው ያዘዘበት ነው የሚሆነው። ሸሪዓ ያዘዘበት የዒባዳ ክፍል ከሆነ ሸሪዓህን እየታዘዝክ ምን ትሆናለህ ማለት ነው? ዒባዳ ትፈጽማለህ። ሸሪዓው በግልጽ ከለከለ፣ ይህን ዒባዳ እንዳታደርጉ ብሎ፣ ይህን ዒባዳ እንዳታደርጉ ብሎ። ለምሳሌ ቅድም የጠቀስናቸውን አውቃተ ነህይ ላይ መስገድን ይመስላል። ከለከለ፣ ትከለከላለህ። ሶስተኛው ምንድነው? ሸሪዓው ይህንን ዒባዳ በግልጽ የከለከለበት ቦታም የለም፣ ያዘዘበትም ቦታ የለም። የዚህ ጊዜ ምን እናድርገው ከተባለ አስሉ ምንድነው ብለን እዛ መንዕን ዒባዳ አስሉ ምንድነው? ክልከላ ነው። በሸሪዓዊ ትእዛዝ ብቻ ነው የሚከወነው ስላል የተከለከለ ነው። ምሳሌ ትልቁን እስቲ የቢድዓ ዘርፍ ይወሰድ። መውሊድ ይከበራል። አንድ ሰው ማን ነው ማስረጃ ማምጣት ያለበት? አይከበርም የሚለው ነው ወይስ ይከበራል የሚለው? ይከበራል የሚለው ዒድ አድርገን እንይዘዋለን የሚለው ሰው ማስረጃ ማምጣት አለበት። ለምን ዒባዳ አይደለም የፈለገው? እኛ ዒባዳ አይደለም የፈለግንበት ካለ ገላገሉን እኮ እንደዚህ ካሉ ገባን አይደል? ዒባዳ አይደለም የፈለግንበት ካሉ انتهى الأمر። ዒባዳ አይደለም የፈለግንበት እኛ ሰው መጫወት አይችልም እንዴ አለ። እኛ ዒባዳ አይደለም የፈለግንበት በቃ አለ። የዛ ጊዜ የራሱን ይስራ። ግን ሰው ይሄ ሁሉ ወጪ የሚያወጣው ሰዓቱን አቃጥሎ የሚቀመጠው ተቀርበን የሚያርደው ምን ፈልጎ ነው? ዒባዳ ፈልጎ ነው። ስንት ዓመት የተሰራው ዒባዳ ነው እንጂ ለጨዋታ አይደለም። ማንም አይቀበልህም። መውሊድ ለጨዋታ ነው የምታከብሩት ብትል የተረገምክ ነው የሚል። ለዒባዳ ብሎ ነው የሚያከብረው ሁሉ። አላህ ዘንድ ምን አገኛለሁ ብሎ ነው? አላህ ዘንድ አጅር አገኝበታለሁ ብሎ ነው። ስለዚህ ይሄ ሰው ምን ማምጣት አለበት? መውሊድ አታክብሩ የሚል ቁርአን ላይ የለም አይደል? የለም። ጥሩ። ሐዲስ ላይም የለም አታክብሩ። አክብሩስ የለም። ሐዲስ ላይም የለም፣ አክብሩም የለም። አታክብሩም የለም፣ አክብሩም የለም። ወደ አስሉ እንመለስ። ዒባዳ አስሉ ምንድነው ብለን ነበር ቅድም? መንዕ ነው፣ የተከለከለ ነው። ስለዚህ አስሉ የተከለከለ ነው፣ እናንተ ከምን አንጻር አከበራችሁ ተብሎ የሚያዙት እነማን ናቸው? አክባሪዎች። እንደዚህ ነው ማለት ነው።